ሰላም ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ ወይ? ዘካርያስ ጥበቡ መስፍን እባላለሁኝ። ያው እንግዲህ አንዳንዶቻችሁ ታቁኛላችሁ። ብዙ ጊዜ ስለ ስደት አስከፊነት ነው መልእክት ማስተላልፈው። ምክንያቱም አሁኑ ሰዓት እንደምታውቁት ወንድሞቻችንና እህቶቻችን በሳራ በረሃ ላይ እና በሜዲትራኒያን ባህር ላይ እንደዚሁም በየመን በኩል እየወጡ ብዙ ሰዎች በባህር ህይወታቸውን እያጡ ነው። ሴቶቹም ለሁለት ለሶስት እየተደፈሩ ነው። እና ልታስቡበት ይገባል። ማድረግ ያለብህ ምንድን ነው? ወይንስ ከሁኔታው ትርቃለህ? ስደትም እንደዛው ነው። ስትወጣ ከሀገርህ የውሃ ጥም አለ፣ ረሃብ አለ፣ አሳ ነባሪ ይበላሃል። በእስር ቤት ውስጥ ብዙ በሽታዎች አሉ፣ ትታገዳለህ። 99.9 ችግሮች ነው ካንተ ጋር ጉዞ የሚጀምሩት። Believe or not፣ አንድ፣ ሁለት፣ ሶስት እያልክ 99 ጊዜ ነው የምትሄደው። ገትበት ጊዜ ገንዘብ የመክፈል አቅሙ ከሌለህ እርሻ ያሳርሱሃል እዛ 2 ዓመት 3 ዓመት። በደንብ ሰርተህ ካስደሰትካቸው ሊለቁ ይችላሉ። ካልሆነ እዛውም ህይወትህን ያጠፉት ይችላሉ። ወይንም እዛው ስራ ትቀጥላለህ። እና በጣም ከባድ ነው። እንደምታስቡት አይደለም። ሀገሩ ላይ ጦርነት ነው፣ ችግር ነው፣ ረሃብ ነው፣ ምን እናድርግ የምትሉ ሰዎች አላችሁ። እሱን adult ናችሁ እናንተ፣ አዋቂ ናችሁ። የራሳችሁ መፍትሄ ፈልጉ ለሱ። የኔ ኃላፊነት ግን እኔ በመጣሁበት መንገድ እንዳትመጡ ነው። በቃ መንገዱ ጥሩ አይደለም እንጂ ከሀገር እንዳትወጡ አላልኩም። እኔ ውጡ፣ ህጋዊ በሆነ መንገድ፣ በተለያየ መንገድ። ህንዶቹ፣ ፊሊፒኖቹ፣ ቻይናዎቹ እዚህ ሀገር እንዴት ነው የሚመጡት? ጉግል አድርጉ፣ search አድርጉ፣ hustle አድርግ። መተኪያ የሌለውን ህይወትህን ዝም ብለህ ሂደህ ከምታጠፋ፣ ከምትገብር፣ ዘመዶች ቤተሰቦች ውጭ ካሉ ደጅ ጥና፣ ለምን። ዓለም ላይ የምታየው ሰው በሙሉ ለዛሬ ማንነቱ ለምኖ ነው እዚህ የደረሰው። ጳጳስ ብትል፣ ፓትርያርክ ብትል፣ ምን whatever፣ ለምኖ ነው እያንዳንዱ ሰው እዚህ የደረሰው፣ እኔን ጨምሮ። ለምነህ ተለማምጠህ መድረስ እስከምትፈልግበት ቦታ ድረስ ዝም ብለህ በደመ ነፍስ ሂደህ ባህር ውስጥ ግብት ብለህ ሻርክ ከሚበላ፣ በደመ ነፍስ ሳራ በረሃ ላይ ሂደህ እባብ ተነድፎ ከምትሞት፣ ውሃ ጠምቶ ከምትሞት፣ እህትህ፣ ሚስትህ፣ girlfriend ህ፣ እጮኛህ whatever ስትደፈር ለሁለት ለሶስት ቁመህ ዝም ብለህ ከምታይ ጭንቅላታችሁን አሰሩት። ዶሮ ማርባት ትችላለህ። እንቁላል መሸጥ ትችላለህ እያረባ። አናጢ ቤት ሂደህ መማር ትችላለህ። ጋራጅ፣ የእንጨት ስራዎችን፣ የባህል ስራዎችን፣ art፣ ዘፈን፣ ድራማ፣ ፊልም፣ ጸጉር ማስተካከል፣ የወንዶችን የሴቶችን ሜካፕ መስራት፣ ሞዴል መሆን፣ ራስህን ጠብቀህ። ውጭ ሀገር በሚሊዮን የሚቆጠሩ ሴቶች አሉ ባል የሚፈልጉ። ራስህን ጠብቀህ፣ ንጽህናህን ጠብቀህ፣ አመጋገብህን አስተካክለህ ሚስት መፈለግ ትችላለህ። ቲክቶክ ላይ፣ ኢንስታግራም ላይ፣ ፌስቡክ ላይ፣ ዩቱብ ላይ፣ ቴሌግራም ላይ። ወንድሜ፣ ይሄ የልጅነትህን እድሜ ቁማር አትጫወትበት። ውጭ ሀገር ያሉት ሰዎች መኝታ ቤታቸው ላይ ሳሎንም ይሁን ጫማ ደርድረው ስታይ ልብህ እንደ አክሱም ሐውልት ቀጥ አይበል። ቤቱ ዱቤ ነው። 30 ዓመት ነው ሰርተን የምንከፍለው። ይሄ የምታየው እንቁላል የመሰለ መኪና በ8 ዓመት ተሰርቶ የሚከፈል ነው። ዱቤ ነው። ወርቅ ብትል፣ ሰዓት ብትል ዱቤ ነው።
Each individual እዚህ ሀገር ሁሉ ዱቤ ነው። ልብህ አይቁም። ጥላ ስር ሂደህ ተረጋግተህ ብቻህን ቁጭ ብለህ አውራ ከራስህ ጋር። ከሞትክ ተመልሰህ እንደማትመጣ ንገረው ለራስህ። ዲያስፖራ መኪና ውስጥ ቁጭ ብሎ እንደኔ እንደዚህ የውሻ ሰንሰለት የሚያክል artificial ወርቅ ወይንም diamond አንጠልጥሎ ስታየው አትሸወድ። በአብዛኛው fake ነው፣ ወርቅ ቅብ ነው እንጂ ወርቅ አይደለም። እና አትሸወድ። Like አራዳ አራዳ መጫወት ይኖርብሃል። የከተማ ልጅ ሆነህ ለምንድን ነው ሻርክ የሚበላ እንዴ? የገጠር ልጅን እኮ ጅብ አይበላውም፣ አይበላውም። ነቄ ናቸው ሁለቱም ነው፣ ነቄ ናቸው። ጅቡም ነቄ ነው፣ ሰገጤውም ነቄ ነው። ጠንክራችሁ ሰርታችሁ በዱቤ መኪና መግዛት ትችላላችሁ፣ በዱቤ ቤት መግዛት ትችላላችሁ። ወደፊት ደግሞ ነገሮችን አስተካክላችሁ ደግሞ በህጋዊ መንገድ ለመውጣት ሙከራ ማድረግ ነው። እኔ ብዙ ጊዜ እና እንዴት እንኑር እዚህ ሀገር ላይ የምትሉኝ ሰዎች አላችሁ። እኔ ስለ እሱ መልስ የለኝም። የኔ ግዴታነት እንደ ኢትዮጵያዊነቴ የኔ ግዴታ ህጋዊ ባልሆነ መንገድ ስደት አትውጡ ነው። አራት ነጥብ። አገር ተረበሸ፣ አገር ጦርነት ሆነ፣ አገር ውስጥ የሚበላ የለም፣ አገር ውስጥ የሚጠጣ የለም፣ አገር ውስጥ ስራ የለም። That's not my business። አንተ ትልቅ ሰው ነህ። ያ መፍትሄ መፈለግ አለብህ ለራስህ ህይወት። እኔ አይደለም መጥቼ ስደትም እንዳትወጣ ብዬ አስተምሬ እንደገና ደግሞ እንደዚህ ነው እንደዛ ነው ብዬ አይሆንም እንዴ። እኔም እኮ ልጆች አሉኝ እኮ ወንድሜ፣ አባትህ እኮ አይደለሁም እኔም። የቀረውን ጥያቄህን ደግሞ ሂድና አባትህን ጠይቅ እና አትሸወዱ። ስራውም የዚህ ሀገር እንደ ኢትዮጵያ አይደለም፣ ከባድ ነው በጣም። መጥተህ warehouse ውስጥ ስራ ብትገባ ለ5 ደቂቃ መቆም አይፈቀድልህም። ስራው ከባድ ነው። እንደዚህ አድርገን ደከመኝ ሰለቸኝ ሳንል ሰርተን አገር ቤት ብሩን ስንልክላችሁ እንዴት እንደምትጫወቱበት እንዴት እንደምትቀልዱበትም እያየን ነው። ግን ዋጋ ያስከፍላችኋል በኋላ ላይ። እኛም ሰዎች ነን፣ ይደክመንና እናቆማለን አንድ ቀን። ያኔ ዋጋ ትከፍላለህ። ከዛ ዋጋ ትከፍላለህ ነገ። እና ጥንቃቄ አድርጉ። በስደት ወጥታችሁ 99 ችግሮችን አልፋችሁ ወደዚህ ሀገር ብትገቡም ብዙ የአእምሮ ችግር ይዛችሁ ነው የምትገቡት። ምክንያቱም በመንገድ ላይ ስትመጡ ብዙ ችግሮችን እያያችሁ ነው የምትመጡት። በህይወት ዘመንህ አይተኸው የማታውቅ፣ ሰምተኸው የማታውቅ ነገሮችን እየሰማህ እያየህ ነው የምትመጣው። እዚህ ስትመጣ ጥያቄ ምልክት ያደርጋል ጭንቅላት ማለት ነው። ጊዜው ከፍቷል። Gangster ኦቹ ፉክክር ላይ ነው ያሉት። የሰለጠነው ዓለም ላይ ቤት መግዛት፣ private jet መግዛት፣ ገበሬም ከሆነ አሁን ማስፋፋት ፍጹም እንደምታስቡት አይደለም። ነገርኩ። ተሳክቶልህ፣ ሁሉ ነገር ተሳክቶልህ Europe ከገባ የሚጠብቅህ በረንዳ ነው የሚጠብቅህ። In case በተለያየ ነገር ሆኖ እንኳን በአንዳንድ ውጭ ድርጅቶች መስሪያ ቤቶች በእነሱ እንኳን ተታኮ ወደ አሜሪካና ካናዳ ራሱ ብትገባ፣ እዚህም ስትገባ አሳልፈሃቸው የመጣሃቸው ችግሮች ውስጥህን በጣም ነው የሚረብሹት፣ ሰላም አይሰጡህም። እና ጥንቃቄ ልታደርጉ ይገባል። ይሄንን ነው እንግዲህ ልነግራችሁ የምችለው።